ኤሌክትሮኒክ የጤና መረጃ አያያዝ ስርዓት በመጀመሩ የታካሚውን እንግልት መቀነስ መቻሉን በሞጆ ከተማ የሚገኘው የሸራ ዲባዲባ ጤና ኬላ አስታውቋል። ጤና ኬላውም የተሻለ አፈጻጸም ለማስመዝገብ ጥራት ያለው የኢንተርኔትና የቴክኖሎጂ መገልገያ አቅርቦቶች እንዲሟላለት ጠይቋል። ሄለን ታደሰ ተጨማሪ አላት።
በኢኮኖሚ የበለጸጉ የዓለም ሀገራት ዘመኑን የተከተለ የመረጃ አመዘጋገብና አያያዝ ስርዓት በመከተል መረጃን እንደ መሳሪያ ሲጠቀሙ ይታያል። ባለንበት ዘመን መረጃ ግዙፍ ኃይል መሆኑ እሙን ነው። በተለይም በጤና ስርዓቱ ላይ በቴክኖሎጂ የተደገፈ የመረጃ አመዘጋገብና አያያዝ ስርዓት ቢዳብር ዘርፉን ቀልጣፋና ዘመናዊ ከማድረግ ባለፈም የታካሚውን እንዲሁም የተገልጋዩን እንግልት እንደሚቀርፍ ይታመናል። በተጨማሪም የሕክምና ስርዓቱን ከማዘመን ጋር ተያይዞ መረጃ በትክክልና በአግባቡ ሲሰነድ የሕክምና ስህተቶችን በመቅረፍ የዜጎችን በጤና የመኖር ዋስትና ለማረጋገጥ ይረዳል። ይህንንም ተከትሎ ከመዲናይቱ የጤና አገልግሎት መስጫ ተቋማት በተጨማሪ በአንዳንድ የክልል ወረዳዎች ኤሌክትሮኒክ የመረጃ አመዘጋገብ የተጀመረ ሲሆን፣ ለአብነትም በምስራቅ ሸዋ ዞን ሉሜ ወረዳ የሚገኘው የሸራ ዲባዲባ ጤና ኬላ የሚጠቀስ ሲሆን፣ ከዚህ ጋርም ተያይዞ የጉሜ ጤና ቢሮ ኃላፊ አቶ ገመቹ ታፈሰ ተከታዩን ብለዋል።
ያው እንግዲህ እንደሚታወቀው በሀገር አቀፍ ደረጃ የመረጃ አያያዝ በማዘመን ላይ የሚሰራ ስራ ነው። በእኛ ወረዳም ያው የተለያዩ የጤና extension package ውስጥ በመግባትም ይሄንን ስራ እየሰራ ነው የምንገኘው። የሸራ ጤና ወይ ደግሞ health post ላይ መሆን የምናየው community ው service ለማግኘት ስመጣ ያለበት ደረጃ በፊት በ manual ኦች ነው የሚሰራው። አሁን ደግሞ ወደ ኤሌክትሮኒክስ ተሸጋግሯል። ኤሌክትሮኒክሱ በአንድ ጎን መረጃውን እንደ ጤና ለማዘመን የሚጠቅም ነገር ነው። ሁለተኛ ደግሞ የ service ወይ ደግሞ የ server አጠቃቀሙን more ልጆቹም ከቴክኖሎጂ ጋር እየተላመዱ እንዲሄዱ ያደርጋል። መረጃ አያያዙም ደግሞ አሁን ላይ እየተሰራ ያለው ECHIS የሚባለውን የአባወራ ወይ ደግሞ የእማወራ በአሻራ ስለሚወሰድ የራሱ የሆነውን service ብቻ እንዲያገኝ ያደርገዋል ማለት ነው። ሁለተኛ ከጤና ጣቢያና ከጤና ኬላ ጋር ያለውን ትስስር በትክክል የሚጠብቅና የሚያግዛቸው system ነው። ስለዚህ ልጆቹም በፊት በወረቀት ላይ የሚሰሩትን ነገር በ electronically ያሉትን መረጃዎች ይዞ ሁሌ update እያደረጉ እንዲሄዱ ያደርጋቸዋል ማለት ነው። ስለዚህ ጤና extension package ኦቹም እዛ ውስጥ ስላለ እያንዳንዱን ነገር እዛ ውስጥ capture ተደርጎ ስራዎቹ በትክክል በየጊዜው monitor እንዲያደርጉ ይረዳቸዋል ማለት ነው። የተለያዩ ምልክቶችን ስለሚያሳያቸው service ኡ ደርሶበታል አልደረሰበትም የሚለውን ነገር ጥሩ service እናቶችም ህጻናቶችም እንዲያገኙ የሚያደርገው system መሆኑን መግለጽ እፈልጋለሁ ማለት ነው።
ኤሌክትሮኒክ ወይንም ዲጂታል የመረጃ አያያዝ ስርዓቱ ከላይኛው የጤና አገልግሎት እርከን እስከ ታችኛዎቹ መንሰራፋቱ ይበል የሚያስብል ነው ያሉት አቶ ገመቹ፣ ነገር ግን በክልሎች አካባቢ በተለይም ከበይነ መረብ አገልግሎት ተደራሽነት ጋር በተያያዘ ያሉ ክፍተቶች በታሰበው ፍጥነት ለመጓዝ እንዳንችል ተግዳሮት ሆኖብናል ብለዋል።
እንግዲህ ይሄ ስራ የተሰራው ያው አልጋ በአልጋ ሆኖ አይደለም የተሰራው፣ ብዙ ችግሮች አሉ። ችግሮቹ አንደኛው ከ SIM card ጋር የተያያዘ ነው። እንደሚታወቀው በሀገራችን ደረጃ የኢንተርኔት ጉዳይ እንደሚታወቀው ነው። እኛ ስራ ላይ የቸገረን ነገር ምንድን ነው? SIM card ኦቹ data ሲሰበሰቡ ቶሎ sync ለማድረግ በጣም እንቸገራለን ማለት ነው። ሁለተኛ ታብሌቶቹ ብዙ data ስለሚይዙ RAM ኣቸው በጣም ትንሽ ስለሆነ ቶሎ የተጠቃሚን ፋይል ለማውጣት ቶሎ ተጠቅሞ በጊዜው መጥቶ በጊዜው እንዲሄድ ለማድረግ የመዘግየት እንትን አለው ማለት ነው። ስለዚህ እሱም ቢሻሻል የተሻለ ነገር ነው የሚሆነው ብለን ነው የምናስበው።
በሸራ ዲባዲባ ጤና ኬላ ተገኝተው የመስክ ምልከታ ያደረጉት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ማህበረሰብ አቀፍ የጤና መረጃ አያያዝ ስርዓቱ ለዘርፉ ምን ያግዛል ስንል ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
ባለፉት 10 ዓመታት ጥሩ ስራ የተሰራው አንዱ የመረጃ አሰባሰብ ስርዓቱ ነው። አሁን እንግዲህ ስንጀምር የዛሬ 10 ዓመት አካባቢ መረጃን በተለያዩ folder ኦች ከእያንዳንዱ ቤተሰብ አባወራ ጀምሮ መሰብሰብ ትልቅ እንደ አንድ initiative ተደርጎ ተወስዶ ነበር። ይህም ደግሞ ማህበረሰብ አቀፍ የመረጃ ስርዓት ነው የሚባለው ወይም community health information system። ስለዚህ እያንዳንዱ አባወራ፣ አባወራው ስር የሚተዳደሩ ቤተሰቦቻቸው፣ ልጆቻቸው ያላቸው በተለይ 18ቱን የጤና extension ፓኬጆች የታዩ ነገሮች በደንብ በ folder ተይዞ ሙሉ መረጃ እንዲቀመጥና የመረጃ ደግሞ በየአመቱ update የተደረገ በአጠቃላይ ሞዴል እየሆነ ነው ወይስ አይደለም የአባወራ፣ እንዲሁም ደግሞ ቀበሌው፣ ወረዳው ምን ይመስላል በጤና ኤክስቴንሽን አተገባበር የሚለው በዛ ይታይ ነበር። እንግዲህ የዛሬ 5 ዓመት አካባቢ ላይ ደግሞ ይህንን በእጅ የሚሰበሰብ ስራን በኤሌክትሮኒክ ለመሰብሰብና የኤሌክትሮኒክ የህብረተሰብ አቀፍ መረጃ ስርዓት እንዲኖር ሰፊ ጥረት ተደርጓል። ይህንም ለማሳካት ብዙ ታብሌቶችን ገዝተን ለእያንዳንዱ ጤና ኬላ ለጤና ኤክስቴንሽን ሰራተኞች ተሰጥቷል። የተለያዩ ስልጠናዎችና የሚያስፈልጉ ቁሳቁሶች ገብቷል። እንግዲህ ይሄኛው ሼራ ጤና ኬላ በተለይ ጥሩ ስራ በዚህ በኩል ሰርቷል። ባላቸው ታብሌቶች ላይ እያንዳንዱ አባወራ ጋር እየሄዱ በዛ አባወራ ውስጥ ያሉትን ቤተሰቦችን በደንብ ይመዘግባሉ። እያንዳንዱ መረጃ ይመዘግባሉ። ከዛ ውጭም 18ቱን የጤና ኤክስቴንሽን ፕሮግራም በተጨባጭ መተግበራቸውና አለመተግበራቸው በታብሌቶቻቸው ላይ ያስቀምጣሉ ማለት ነው። በተለይ በቅርብ ደግሞ የጤና መድን ኢንሹራንስ ተጠቃሚ መሆናቸውንም ጭምር ሞዴል መሆናቸውም ጭምር ይቀመጣል። ይህም በማድረግ መረጃን በቀላሉ በአንድ ታብሌት ላይ የአንድን ቀበሌ አጠቃላይ የጤና መረጃ በቀላሉ ማግኘት ይቻላል ማለት ነው። ይህ ብቻም ሳይሆን እናቶችም ደግሞ አገልግሎት ሊያገኙ ሲመጡ፣ ህጻናትም በዛው ልክ ሲመጡ፣ የትኛውም በሽታ ለመታከም ወደዚህ ጤና ኬላ ሲመጡ እያንዳንዱ ዜጋ መረጃው በታብሌቱ በኮምፒውተር ላይ ይቀመጣል ማለት ነው። ይሄ ደግሞ ለሚቀጥለው ጤና ኬላም የቅብብሎሽ ስርዓቱን ለማሳለጥ ወደዛም ይተላለፋል። ስለዚህ መረጃዎቹ በሁሉም ደረጃ ይቀመጣሉ፣ በቀላሉ ማግኘት ይቻላል። የተሳሳተ መረጃም እንዳይኖር፣ የውሸት ሪፖርትም እንዳይኖር በጣም ጠቅሞናል ይሄ ኤሌክትሮኒክ የመረጃ ስርዓቱ ማለት ነው።
ዶክተር ደረጀ እርሳቸውን በተመሳሳይ ከበይነ መረብ አገልግሎትና ተያያዥ የቴክኖሎጂ መገልገያ ግብዓቶች አቅርቦት በቂ አለመሆኑን በመጥቀስ በቀጣይም ዘርፉን ለማዘመን ክፍተቶችን በመለየት የተሻሉ እቅዶችን ለማስፈጸም በመንግስት በኩል ከፍተኛ ተነሳሽነትና ቁርጠኝነት እንዳለ ጠቁመዋል።
ባየነው በጣም ጥሩ እስካሁን ጥሩ ሂዷል። እንደ ችግር የሚያነሱት አለ። አንደኛው የሲም ካርድ በኤሌክትሮኒክስ ስለሆነ ኢንተርኔት ስለሚጠቀም እሱ ሲም ካርዶቹ በደንብ ኢንተርኔት አለመኖራቸው፣ አልፎ አልፎ ኔትወርክ ይቆራረጣል። ታብሌቶቹም ደግሞ አቅማቸው አናሳ መሆኑ በጣም ብዙ መረጃ ከመያዛቸው የተነሳ በቀላሉ መረጃዎቹን ማግኘት ይከብዳል። አንዳንዴም ደግሞ server ኦቹ respond አያደርጉም። በተለይ ደግሞ ከጤና ኬላ ወደ ጤና ጣቢያ ሲልኩ መረጃዎቹ በጊዜ መድረስና synchronize ማድረግ ላይ የራሱ የሆነ ችግር አለ። በአጠቃላይ ግን ጤና ኤክስቴንሽን ሰራተኞቹ ይህንን ስርዓት በጣም ወደውታል። በአሻራም ይሁን በኤሌክትሮኒክ መያዙን በቀላሉ አገልግሎት ይሰጣሉ። Data አይጠፋባቸውም። ስራቸውን ያቀላል። በእያንዳንዱ ቤት ሲሄዱ ከዚህ በፊት ወረቀት ይዞ ነው የሚሄዱት update ለማድረግ። አሁን ግን እዛው ቤተሰቡን ሲጎበኙ የተሻሻለ ሽንት ቤት ካለ፣ የሌሎች የጤና ኤክስቴንሽን ፕሮግራሞች አተገባበር የተሻሻለ ሲኖር እዛው እየመዘገቡ ይሄዳሉ። ትክክለኛ መረጃና በአጠቃላይ የጤና ስርዓቱን በቀላሉ የሚያሳየን ስለሆነ በጣም ወሳኝ ነው። ወደፊት ሁሉም ቀበሌዎች ላይ ሁሉም ጤና ኬላ ላይ ይሄ አሰራር እንዲኖር ጤና ሚኒስቴር ከአጋር ድርጅቶች ጋር በቅርበት የምንሰራ ይሆናል። ያ ብቻም ሳይሆን ደግሞ ከጤና ሴክተርም አልፎ አሁን ግብርና ላይ፣ ትምህርት ላይ ተመሳሳይ በኤሌክትሮኒክስ መያዝ ያለባቸው መረጃዎች ዓለም የደረሰበት ደረጃ ላይ ለመድረስ ይሄ ጥሩ የምንማርበት ስለሆነ ወደ ሌላም ሴክተር በሀገር አቀፍ ደረጃም የሚያገለግል ስለሆነ እሱን ያየነው ጥሩ መነሳሳት፣ ጥሩ ስራ ነው ያለው። ጤና ኤክስቴንሽን ሰራተኞቹ በደንብ ከህብረተሰቡ ጋር፣ ከጤና ጣቢያዎች ጋር፣ ከወረዳው ጤና ጽሕፈት ቤት ጋር አብሮ በደንብ ከሰሩ ከዚህም የተሻለ ስራ መስራት እንደምንችል አይተናል። በመንግስት ደረጃም መደገፍ ያለብን ነገር አይተናል። እሱን ከአጋሮቻችንና ከተለያዩ አካላት ጋር በመሆን የምንደግፍ ይሆናል።
በዕለቱም ኮቪድ-19ን እየተከላከልን ኢትዮጵያን አረንጓዴ እናልብሳት በሚል መሪ ቃል የተጀመረው የጤናው ሴክተር የችግኝ ተከላ ፕሮግራም በምስራቅ ሸዋ ዞን ሎሜ ወረዳ የተከናወነ ሲሆን የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰን ጨምሮ የሚኒስቴር መስሪያ ቤቱና ተጠሪ ተቋማት ከፍተኛ አመራሮችና ሰራተኞች ከ10,000 በላይ ችግኞችን ተክለዋል።